ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ጥቅምት 16 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንግዲህ እንደሚታወቀው ከወደ ሱዳንና ግብጽ የወጡ ዘገባዎችን፣ የተጻፉ ጽሁፎችን እንግዲህ በሰፊው ዳሰሳ የሚደረግበት ፕሮግራማችን ነው። እንዲሁም ደግሞ ስለ አባይ ጉዳይም በሰፊው የሚነሳበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና በ0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የድምጽና የጽሁፍ መልእክቶችን መጠቀም ይቻላል። ከራዲዮ ስርጭታችን በተጨማሪ በ website ኣችን www.awashfm.net ላይ በጥራት እንደመጣለን። በመላው ዓለም የምትገኙ አድማጭ ቤተሰቦቻችን ልታደምጡና ልትከታተሉን ትችላላችሁ። በዩቲዩብ፣ በፌስቡክና በቴሌግራም ደግሞ አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ ስንታየሁ ለማ እየተቆጣጠረ ተረኛ ቴክኒሻን እስኪተካ ድረስ ከኛ ጋር አብሮን ቆይታ የሚያደርግ ይሆናል። እንግዲህ አብሮነታችሁ ቆይታችሁ ከኛ ጋር ይሁን። ኡመር እንዴት አደርክ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና፣ ሁሉ ሰላም።
አለሁ፣ ደህና ነኝ።
እስቲ የዛሬን ርዕሰ ጉዳይ አንሳለን።
እሺ፣ አመሰግናለሁ። እንግዲህ ዛሬም ያው እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ከኢትዮጵያ ህዳሴ ግድብ ጋርና እንዲሁም ከአፍሪካ ቀንድና ከቀጣናው ጉዳይ ጋር የተያያዙ መረጃዎች ናቸው። በእርግጥ ሁሌም ይጽፋሉ እንደምንለው፣ ነገር ግን ዛሬ ትኩረት አድርገን የምንነጋገርበት ጉዳይ ሁለት ጉዳዮች ናቸው። አንደኛው የኢትዮ ሱዳን የወዳጅነት እና የግብጽ ከንቱ ድካም በሚል አንድ ረዘም ያለ ሪፖርት አለ። እሱን ሪፖርት ወደ አድማጮቻችን የምናቀርብ ነው የሚሆነው። ምክንያቱም ከዚህ ከኢትዮ ሱዳን ወዳጅነት ጋር በተያያዘ ሁል ጊዜ ግብፅን ኢትዮጵያና ሱዳን እየተቀራረቡ በመጡ ጊዜ ግብጾች ጣልቃ ለመግባትና ይህንን ወዳጅነት ለማሰናከል ለማኮላሸት ብዙ እንደሚሰሩ ይታወቃል። ከዚህ ጋር በተያያዘ እኛ በጣም በርካታ መረጃዎችን ወደ አድማጮቻችንም ስናደርስ ነበረ፣ ይታወቃል። ስለዚህ ይህንን ዛሬ ደግሞ በሪፖርት መልክ አዘጋጅተን ወደ አድማጮቻችን እናደርሳለን። በዚህ ሪፖርት ላይ ሰፋ ያሉ ብዙ ነገሮች ይዳሰሳሉ። የኢትዮ ሱዳን ግንኙነት ከየት ወደ የት እየሄደ እንደሆነ፣ እንዲሁም ደግሞ ይህንን እየተሻሻለ የመጣውን ወዳጅነት እንቅፋት ለመሆን ደግሞ የግብጾች እርምጃ ምን ይመስል ነበር፣ ወደፊትስ ምንድን ነው ማድረግ የፈለጉት የሚለውንና በአጠቃላይ በኢትዮ ሱዳን ወዳጅነት ብቻ ሳይሆን የግብጾች ፍላጎት በአፍሪካ ቀንድ ይቅርታ፣ በአፍሪካ ቀንድ አካባቢ እነሱ የሀያልነታቸውን የበላይነታቸውን ለማስቀጠል ነው እነሱ የሚሞክሩት። አሁንም እየተጣጣሩ ያሉት ያንን ነው። ለዚህም ብለው እንግዲህ ትንሽ ኮሽታ በተፈጠረ ቁጥር በዚህ በአፍሪካ ቀንድ አካባቢ የሆነች ትንሽ ኮሽታ ወይም ደግሞ ክፍተት በተፈጠረ ቁጥር ይህንን ክፍተት በመጠቀም ኢትዮጵያ ከሌሎች ሀገሮች ጋር ያላትን ወዳጅነት እንዳታጠናክር የሚያደርጉ ብዙ የዲፕሎማሲ፣ የሚዲያ እና ሌሎች እንቅስቃሴዎችን ያደርጋሉ። በዚህ ዛሬ በምንነጋገርበት ወይም በምናቀርበው ሪፖርት ላይ የሱዳን የውስጥ ጉዳይም እንደዚሁ በሰፊው ይዳሰስበታል። ምክንያቱም የሱዳን የውስጥ ጉዳይ አሁን አሁን ስንመለከተው ያው ብዙም የተረጋጋ ነገር የለውም። በእርግጥ አልቡርሃን ከዚህ በኋላ የሲቪል መንግስት እንዲመጣ ድጋፍ እናደርጋለን፣ ወታደራዊ መንግስቱ ዋና ሚና የሚሆነው የሱዳንን ሉዓላዊነት ማስከበር ብቻና ብቻ ነው የሚል መግለጫ ከሰጡ በኋላ በግብጽና በሱዳን መካከል ያለው ግንኙነትም እንደዚሁ ጥሩ የሚባል ግንኙነትም አይደለም። በጣም ቅሬታ አላቸው። የአልቡርሃን አንዴ እንትን ምንድነው ናይሮቢ ኬንያ ላይ ከዶክተር አብይ ጋር ፊት ለፊት መገናኘታቸው ይሄ ሲያበሳጫቸው እንደቆየም እናስታውሳለን። ይሄ ሳያንሳቸው ደግሞ በጣና ፎረም ላይ ለመሳተፍ ወደ ባህር ዳር ከመጡ በኋላ ደግሞ እና ባህር ዳርም ከመጡ በኋላ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በቀላሉ ችግሩን መፍታት ይቻላል የሚል መግለጫ መስጠታቸው፣ በንግግር እንፈተዋለን ማለታቸው፣ ይሄ በግብጾች ዘንድ የተሰጠው ትርጉም ሱዳን ወደ ሁለትዮሽ ድርድር ለማምራት ፈልጎ ነው ወይ? የኢትዮጵያ ህዳሴ ግድብ ጉዳይ መግለጫ መስጠትም ካለብን በጋራ ሆነን ነው መስጠት ያለብን እንጂ ሱዳንና ኢትዮጵያ ቁጭ ብለው ሊፈቱት ይችላሉ የሚል መግለጫ መስጠታቸው በግብጽ በኩል አላስደሰታቸውም። ይህንን ለዚህ እንቅፋት ለመሆን እነሱ ደግሞ የወሰዷቸው የመልስ ምቶች አሉ ግብጾች። ስለዚህ በአጠቃላይ ዛሬ ረዘም ባለው በዚህ ሪፖርታችን ላይ እነዚህ ነገሮች በደንብ እንዳሰሳቸዋለን ማለት ነው። ሌላው ሁለተኛው ጉዳይ ከዚህ በፊት አድማጮቻችንም ሲከታተሉት የነበረው ግብጾች የአባይን መነሻ ለመቆጣጠር የነበራቸው ጉጉት በሚለው ጥናታዊ ጽሑፍ ላይ ዛሬ ማጠቃለያውንና የመጨረሻውን ዝግጅት የምናቀርበዋለን ማለት ነው። ስለዚህ እነዚህ ናቸው ዛሬ እንግዲህ በትኩረት የምንነጋገርባቸው ዛሬ።
ጥሩ። ቀደም ሲል እንደገለጽከው ግብጽ የአባይን መነሻ ለመቆጣጠር የነበራት ጉጉት ብለን ባቀረብነው ጥናታዊ ጽሁፍ ላይ ዛሬ ወደ ማጠቃለያውን የምናልፈው። እንግዲህ ማጠቃለያውን ስንመለከት አንዳንድ ምንጮች መሐመድ አሊ ባሻ ዘመቻውን ከመጀመሩ በፊት በድንበር አካባቢ ከሚኖሩ ከአንዳንድ የኦሮሞ ሙስሊም መሪዎች ወይም ታላላቅ ሰዎች ጋር የሚስጥር ግንኙነት ማድረጉንና ሙስሊሞች ለመሐመድ አሊ ባሻ በሚመች መልኩ ሁኔታዎችን ማመቻቸታቸው ከተዛማጅ ትርጉም መረዳት ይቻላል። ይህንን ነጥብ ደግሞ ለማረጋገጥ ባደረግነው ጥረት እነዚያ አንዳንድ ምንጮች ብሎ ሙምታዝ አል አሪፍ የገለጻቸው የትኞቹ እንደሆኑ በግልጽ ያስቀመጠው ነገር ስለሌለ ማረጋገጥም አልተቻለም። ትሬሚንግሃምም ቢሆን ይህንን አስመልክቶ የጠቀሰው ደከም ባለ መረጃ ላይ ተመርኩዞ መሆኑን መረዳት ይቻላል። ዶክተር ላብጾ ግብጽ በኢትዮጵያ ላይ የሰነዘረችውን ዘመቻ አስመልክቶ ከተናገረው ለመረዳት እንደሚቻለው ደግሞ ግብጽ በአውሮፓና በአሜሪካ ምንደኞች፣ የጦር አማካሪዎችና አዛዦች በመታገዝ ጥቃቱን ያካሄዳቸው መሆኑንም ጠቅሷል። ይህንን ታሪካዊ ክስተት ግን የአረብ ጸሐፊያኑም ሆኑ ትሬሚንግሃምም አልጠቀሱትም። ምናልባት አረቦች ደግሞ ያልጠቀሱበት ምክንያት መሐመድ አሊ ያካሄዳቸው ጦርነቶች ሁሉ ከአውሮፓና ከአሜሪካ የጦር አዛዦችና መሪዎች ጋር በመተባበር ነው ወደሚል አቅጣጫም እንዳያመራ ይሆናል። ትሬሚንግሃም ደግሞ ያልጠቀሱበት ምክንያት መጀመሪያውኑ ሚስተር ሶልት በግብጽ የእንግሊዝ ቆንስላ ማለት ነው ሀገሬም ሆነች አውሮፓውያን ይቃወሙታል ብሎ ስለተናገረ የአንዳንድ የአውሮፓና የአሜሪካ የጦር አዛዦችና መሪዎች ከመሐመድ አሊ ጋር ይተባበሩ ነበር የሚለው ደግሞ ከዚህ ተጨባጭ ሁኔታ ጋር ስለሚጋጭ ይሆናል። ሙምታዝ አል አሪፍ ግብጾች ወደ ሀበሻ መስፋፋት የፈለጉበትን ምክንያት የሀበሻ ንጉሶች በተደጋጋሚ የአባይን የጉዞ አቅጣጫ እናስቀይሰዋለን ይሉ ስለነበር መነሻውን ለመቆጣጠርና ሌሎችንም ሀብቶች ለማካበት በሚል ምክንያት ነበር ብሎ ገልጾትም ነበር። ከዚያ ግብጽ ዓላማዋን ለማሳካት በኢትዮጵያ ላይ በ1838 ጥቃት ከፍታ ከተሸነፈች በኋላ ሀበሻን ለማቅናት ዘመቻ የሚለው ሀሳብ ከናካቴው ተዘጋ ብሏል። ስለዚህ እኛ የምንለው ዘመቻው በመረጃም ተደግፈን እንዳየነው ለአባይና ለሀብት እንጂ በፍጹም ሀበሻን የማቅናት ዘመቻ አልነበረም። ምክንያቱም ኢትዮጵያ ከዓለም የመጀመሪያዋ እስልምናን የተቀበለች ሀገር በመሆኗ የማቅናት ዘመቻ የሚለው አይሰራም። ስለዚህ ጸሐፊው በዚህ ዙሪያ የመወላወል አይነት ስሜት ይታይበታል። ሱዳንን ከአካባቢያዊ አንድነት አኳያ ሲመለከቷት ደግሞ ግብጾች የግብጽ ማሟያ አንድ አካል አድርገው ይቆጥሯት ነበር የሚለውን አባባል ሱዳኖች በግብጽ ቁጥጥር ስር ላለመሆን ለበርካታ ዓመታት ካደረጉት ተጋድሎ፣ ከከፈሉት መስዋዕትነትና በግብጽ ወታደሮች ላይ ካደረሱት ጉዳት ጋር ስናወዳድረው ሱዳን የግብጽ አንድ አካል ናት የሚለውን አባባል ውድቅ ያደርገዋል። ምክንያቱም አንድ አካል ሊባል የሚችለው በቀለም፣ በዘር፣ በአመለካከት፣ በአስተሳሰብና አንድ አይነት ህዝቦች ከሆኑ ብቻ ነው። ይህ ደግሞ በሁለቱ ሀገሮች መካከል ሩቅ ይመስላል።
አዎ፣ አለቀ አይደል ማጠቃለያው?
አዎ፣ ማጠቃለያው።
አዎ፣ እንግዲህ ይሄ ጽሁፍ በነገራችን ላይ በዚህ ጥናታዊ ጽሁፍ ላይ ተነስተው የነበሩ አንኳር አንኳር ጉዳዮች ናቸው። እነዚህ ነገሮች የግድ ማረጋገጥ ስለሚያስፈልግ ነው። በተለይ ቅድም ያነሳሽው ሀበሻን የማቅናት ዘመቻ የሚለው ነገር፣ ሀበሻ ማለት በዓለም በመጀመሪያ እስልምናን የተቀበለች ሀገር ስለሆነች ማንን ሊያቀኑ ነው የሚመጡት የሚለው ነገር ስላጠራጠረን፣ ጸሐፊውንም ስለተጠራጠር ነው ጥናታዊ ጽሁፉን በብዛት ገፍተንበት ሄደን ስንመለከተው ይሄ እንትን ነው። ሌላው ዋናው ነገራቸው ግን የአባይን መነሻ የመቆጣጠር ፍላጎት ግን ግብጾች ድሮም ነበራቸው፣ አሁንም አላቸው። ይሄ የሚካድ ነገር አይደለም። ከሱዳን ጋር በተያያዘ ሱዳንን ልክ እንደ አንድ አካል ነበር የሚቆጥሩት። አሁንም በሱዳን ጣልቃ ገብነት ላይ የሚታየው፣ ግብጾች የሚያሳዩት በሱዳን የውስጥ ጉዳይ ላይ ጣልቃ ገብነታቸው ግልጽ አድርጎ እንደሚያሳየን ከሆነ ሱዳንን የነሱ አካል አድርጎ የመውሰድ፣ ሱዳን ከነሱ ትዕዛዝና ከነሱ ቁጥጥር ውጪ መውጣት የለበትም የሚል ፍላጎት እና interest አላቸው፣ አሁንም አላቸው ግብጾች። እና አሁን በቀጣይ በምናቀርበው ረዘም ባለ ሪፖርት ላይም ይህንን ግልጽ አድርገን ማየት እንችላለን። ግብጾች በሱዳን ጉዳይ ላይ ጣልቃ ሲገቡ ምን ለማለት ፈልገው ነው? ከሱዳንና ማን ነው ሱዳንን ግብጽ ለሱዳን ካላት ቅርርብነትና ሱዳን ከኢትዮጵያ ጋር ካላት መቀራረብ ጋር ስናቀራርበው ማን ነው ለሱዳን የሚቀርበው የሚለውን ስናነሳ ምንም የሚያጠራጥር ነገር የለውም። ኢትዮጵያና ሱዳን የበለጠ ተቀራራቢና አንድ አይነት ህዝቦች ነው መሆኑን ነው የምናገኛቸው። ነገር ግን ይህንን እንዲሳካ ስለማይፈልጉ ግብጾች በሱዳን ጉዳይ ላይ ጣልቃ በመግባት ብዙ ነገሮችን እየፈተፈቱ መሆኑን ነው የተረዳ ነው። በእርግጥ ሪፖርቱ ግን በኋላ መጨረሻ ላይ የግብጽ ድካም ሁሌም ከንቱ ነው፣ በአፍሪካ ቀንድ ጉዳይ ላይ ጣልቃ ለመግባት ብዙ ሙከራ አድርገዋል። በተለይ ኢትዮጵያን ከአፍሪካ ቀንድ ለመነጠል ብዙ ሰርተዋል። ነገር ግን ይህ ሁሉ ድካም ከንቱ መሆኑን የሚያሳይ ሪፖርት አለን ማለት ነው። እንግዲህ ወደሱ ምናልባት ከደቂቃዎች በኋላ እንገባለን።
አዋሽ 90.7 ኤፍኤምን እየተከታተላችሁ ነው። በ0115543316 እና በ0115543319 ላይ ሀሳብ አስተያየቶቻችሁን አድርሱን። 6804 ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ።
የኢትዮ ሱዳን ወዳጅነትና የግብጽ ከንቱ ድካም። በምዕራባውያን ጉዳይ አስፈጻሚነቷ የምትታወቀው ግብጽ በቀጣናው ራሷን ብቸኛዋ ሀያል ሀገር አድርጋ ለማሳየት ያልፈነቀለችው ድንጋይ ያልወጣችው ዳገት የለም። የፍልስጤሞችን ጥያቄ ለራሷ ብሔራዊ ጥቅም ማስከበሪያነት ይውል ዘንድ እንደ መያዣነት መጠቀሟ ሳያንሳት አንዴ ራሷን የሰሜን አፍሪካ የሰላም አስከባሪ፣ ሌላ ጊዜ ደግሞ የአፍሪካ ቀንድና የምስራቅ አፍሪካ ጉዳዮች ወኪል አድርጋ በማቅረብ እነሆ ቀጣናውን ስታምስ ቆይታለች። ዛሬም ተስፋ ሳትቆርጥ እየደከመች ነው። በኢትዮጵያና በአጎራባች ሀገሮች መካከል የምትፈጠረውን እያንዳንዷን ኮሽታ ሁሉ እንደ መልካም አጋጣሚ በመጠቀም ኢትዮጵያን ከኤርትራ ጋር፣ ኢትዮጵያን ከጅቡቲ ጋር፣ ኢትዮጵያን ከኬንያ ጋር፣ ኢትዮጵያን ከሱዳን ጋር፣ ኢትዮጵያን ከደቡብ ሱዳን ጋር ለማናከስ ያልሄዱበት ርቀት የለም። ሰሞኑን የሱዳኑ አልኢንቲባህያ ጋዜጣ ባሳተመው እትሙ ላይ የሱዳንና የሊቢያን ፋይል በፈለገችው አይነት መንገድ መዘወር አልቻለችም በሚል ርዕስ ያስነበበን ሪፖርት ያ ሁሉ የግብጽ ድካም ምን ያህል ከንቱ እንደቀረ ያሳየናል። በሱዳንና ሊቢያ ውስጥ እየተካሄደ ባለው ፈጣን አብዮትና የውስጥ ለውጥ የውስጥ ችግር ምክንያት የግብጽ ደህንነት የሱዳንንና የግብጽን ፋይል የግብጽን ጥቅም በሚያስከብር መልኩ በማራመዱ በኩል ፈተና እየገጠመው መሆኑን የግብጽ የደህንነት መስሪያ ቤት ይፋዊ መግለጫዎች አመላክተዋል። አልአረቢል ጀዲድ ከጉዳዩ ጋር በተያያዘ ሰሞኑን ባሰራጨው ዘገባ ምንም እንኳን የግብጽ መንግስት የደህንነት ክፍል በሊቢያና ሱዳን ውስጥ ያሉትን ጉዳዮች በእኛ ቁጥጥር ስር ያሉ ናቸው ይበል እንጂ መረጃው ግን ትክክል እንዳልሆነ ነው መግለጹ በማይመለከታቸው ጉዳይ ያወጡትን ከፍተኛ ገንዘብ በሚመለከታቸው ጉዳይ አውጥተውት ቢሆን ኖሮ ምን ያህል ሊጠቀሙ እንደሚችሉ ያሳያል። ግብጽ በሱዳንና ሊቢያ ውስጥ የራሷን ጥቅም ለማስጠበቅ በሚል ሰበብ ከፍተኛ ገንዘብ መድባ ስታሰራቸው የነበሩ የውስጥ አርበኞች ሳይቀሩ ለግብጽ የረባ ስራ ሳይሰሩ ቀርተው እነሆ ያ ሁሉ ገንዘብ ውሃ የበላው ሆኖ ቀርቷል። የግብጽ የደህንነት ክንፍ ህጋዊውን የሊቢያን መንግስት የሚቃወመውን ጀነራል ሀፍተርን በመደገፍ ከፍተኛ ገንዘብ ያወጣች ቢሆንም የሊቢያ ፖለቲካ በግብጽ ፍላጎት የተቃኘ ይሆን ዘንድ ግን አንድ እርምጃ እንኳን ፈቅ ያለ ስራ መስራት እንዳልተቻለ ነው የግብጽ ደህንነት ያመነው። ስለሆነም የግብጽ መንግስት ጀነራል ሀፍተርን በመደገፍ አላግባብ ጊዜንም ገንዘብንም ከማባከን ይልቅ ከህጋዊ መንግስት ጋር መግባባት ይሻላል ወደሚል አስተሳሰብ እየመጣ መሆኑን መረጃዎች እያመላከቱ ሲሆን እንዳፋቸው ከሆነና በዚሁ ከቀጠሉ ከቱርክ መንግስት ጋርም የመግባባት እድሎች ሊኖሩ ይችላሉ። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹኩሪ ሰሞኑን ለጋዜጠኞች በሰጡት መረጃ ህጋዊውን የሊቢያን መንግስት መደገፍ የግድ ነው ሲሉም ተደምጠዋል። የምስራቅ ሊቢያ አማጽያን መሪ ጀነራል ሀፍተር ህጋዊውን የሊቢያ መንግስት ሲዋጋ ድጋፉን የሚያገኙት ከግብጽ መንግስት ነበረ። ግብጾችም ከፍተኛ ተስፋ የጣሉበት ሰው እንደነበረም ይታወቃል። ሆኖም ሊቢያ ውስጥ የግብፅን ጣልቃ ገብነት የሚቃወሙ ሀፍተርን የሚያወግዙ ሰልፎች መካሄዳቸውን ተከትሎ የግብጽ ደህንነት ቡድን ጀነራል ሀፍተር በመሸጉበት ሊቢያና ግብጽ በሚዋሰኑበት ምስራቅ ሊቢያ ድረስ በመሄድ ግብጽ በሊቢያኖች ዘንድ በዚህ ደረጃ የተጠላች የሆነችበትን ምክንያትና ይህንንም መቀልበስ በሚቻልበት ዙሪያ መወያየታቸው ታውቋል። ምንም እንኳን ግብጽ ከጊዜ ወደ ጊዜ እጇን ከሀፍተር እያነሳች ቢሆንም ሀፍተርን ሙሉ ለሙሉ አሽቀንጥሮ የመጣል ፍላጎት ግን የላትም። ለዚህ በዋናነት የሚጠቀሱ ምክንያቶችም አሉ። ከነዚህ ምክንያቶች አንዱና ዋነኛው ሊቢያ ውስጥ ተስፋ ሰጪ የሆነ ወይም ሊመኩበት የሚችሉ ኃይል አለመኖሩ ነው። ሁሉም ኃይሎች ለሊቢያ ችግር መንስኤዎች በመሆናቸው የመፍትሄ አካል ሊሆኑ ስለማይችሉ አማረም ከፋም ሆነም ቀረም ከጀነራል ሀፍተር ጋር ያላቸውን ግንኙነት በቀጭን መስመርም ቢሆን ማስቀጠሉ ተገቢ ነው ብለው ስለሚያምኑ ነው። ለመሆኑ ግብፅን፣ ሱዳንንና ሊቢያን በሚያዋስነው አካባቢ የግብፅ ስጋት ምንድን ነው? ግብፅ ሱዳንን፣ ሊቢያን በሚያዋስን አንድ የጋራ ድንበር አለ። በዚህ ድንበር አካባቢ የሊቢያ ታጣቂዎች በስፋት ይንቀሳቀሳሉ። ስለሆነም ቀጣናው የአሸባሪዎች መናኸሪያ ከሆነ ዋነኛዋ ተጠቂ እኔ ነኝ የሚል ስጋት ከወደ ግብፅ ተደጋግሞ እየተሰማ ነው። አካባቢው የሊቢያ ታጣቂዎች የሚንቀሳቀሱበት ከመሆኑ በተጨማሪ በርካታ የዶክተር መሐመድ ሙርሲ ደጋፊዎችና ሌሎች የሙስሊም ብራዘርስ ሁድ ታጣቂዎች ከሊቢያ ታጣቂዎች ጋር በመመሳሰል የሚንቀሳቀሱበት አካባቢ ስለሆነ ስጋት አለብኝ ስትል ግብፅ እየጮኸች ነው። በቱርክና ሊቢያ መካከል ያለውን መቀራረብ ግብፅ እንደ ስጋት የምትመለከተውስ ለምንድን ነው? ምንም እንኳን የግብፁ ፕሬዝደንት አብዱል ፈታህ ሲሲ በሊቢያ ያሉት የውጭ ኃይሎች ይውጡ በማለት የያዙት አቋም ከወደ ሊቢያ በአዎንታዊነቱ የተወሰደ እርምጃ ቢሆንም፣ ሆኖም የሊቢያ መንግስት የቱርክ ጦር ከሊቢያ እንዲወጣ አለመፈለጉና የቱርክን ጦር ለማስወጣት የግብፅ መንግስት ያለው አማራጭ የሊቢያ መንግስት ማስከፋት ስላልሆነ ወዳጅ መስሎ በመቅረብ ነገሮችን ከማለሳለስ ውጪ ሌላ መፍትሄ እንደሌላቸው ግብጾች እየተገነዘቡ ይመስላል። እናም ግብጽ ሳትወድ በግዷ ሊቢያ ውስጥ ምርጫ መደረግ በሚችልበት ሁኔታ ከቱርክ መንግስት ጋር መምከር ጀመረች። ሱዳን ውስጥ የግብጽ ተጽዕኖ እየቀነሰ ስለመምጣቱ፣ ሱዳን ውስጥ አንዳንድ ፖለቲካዊ ጉዳዮች ግብጾች በሚፈልጉት አኳኋን እስኪሳካ ድረስ ጦሩ ከሱዳን ፖለቲካ እጁን ማንሳት የለበትም የሚለው የግብጽ ጽኑ አቋም ቢሆንም፣ አልቡርሃን ግን አሻፈረኝ ብለው ግብፅን አልታዘዝም በማለት ከዚህ በኋላ ወታደራዊው መንግስት ከፖለቲካ ጣልቃ ገብነት ወጥቶ የሀገር ሉዓላዊነትን በማስከበሩ ረገድ ብቻ ኃላፊነቱን ይወጣል ማለታቸው ግብጽ ውስጥ ቁጣን ቀስቅሷል። አልቡርሃን ይህን ውሳኔ ያሳለፉት የሱዳን ችግር ከጊዜ ወደ ጊዜ እየባሰ በመምጣቱ ነገሮች ሁሉ ከቁጥጥራቸው ውጭ ሳይሆኑ እንዲህ አይነት እርምጃ መውሰድ እንዳለባቸው የሆነ የውጭ ኃይል ስለመከራቸው ነው የሚል ሹክሹክታም አለ። አልቡርሃን ይህን ውሳኔ በዚህ ፍጥነት እንዲወስዱ ያደረጓቸው ሌላኛው ምክንያት በኢሚሬትስ የሚደገፉት የምክትላቸው ሐሚደቲ ኃይልም እያየለ ስለመጣና ሳይቃጠል በቅጠል እንዲሉ ነገሮች ከእጃቸው ሳይወጡ አስቀድመው መፍትሄ ለመስጠት አስበው እንደሆነም እየተነገረ ነው። በአልቡርሃንና በአብይ ፊት ለፊት መገናኘት ግብጾች ለምን ተበሳጩ? አልቡርሃን የግብጽ ታዛዥ እንደመሆናቸው አሁን አሁን ግን ስህተቶችን እየሰሩ አልታዘዝም እያሉ ይመስላል። የኢትዮ ሱዳንን ግጭት ለራሱ ጥቅም ሊጠቀምበት የነበረው የግብጽ መንግስት በኢትዮጵያና ሱዳን መካከል የተለመደውን የድንበር ግጭት ግብጽ በጥንቃቄ እየተከታተለችው ነው ማለቱ አግራሞትን ፈጥሯል። አሁን አሁን በጣም እየተለመደ የመጣውን የሱዳንና የኢትዮጵያን የድንበር ግጭት በተመለከተም ካይሮ በቸልተኝነት የምትመለከተው ሳይሆን በጥንቃቄ የምትከታተለው ነው ሲሉ የሰጡት መግለጫ ለብዙዎች አነጋጋሪ ሆኗል። የሱዳን ደህንነት የግብጽ ደህንነት ነው። በዛው ላይ ሁለቱም በህዳሴው ግድብ ሳቢያ ከኢትዮጵያ ጋር ግጭት ውስጥ የገቡ ሀገሮች ናቸው ሲሉም መግለጫ ሰጥተዋል። የፖለቲካና የደህንነት ምንጮች ለአሸርቀላውሶት በሰጡት መረጃ መሰረት ግብጽ የኢትዮ ሱዳንን ውጥረት ሁሌምና ያለማቋረጥ የምትከታተለው ፋይል ነው ሲሉም ተናግረዋል። የሁለቱ ሀገር መሪዎች ናይሮቢ ላይ ተገናኝተው ያደረጉትን ስምምነትም በተመለከተም የግብጽ መንግስት ብዙም ተስፋ የሚጣልበት አይደለም ሲሉ ነው እኒሁ የፖለቲካና የደህንነት ምንጮች ያረጋገጡት። የሱዳን መንግስት ግን የራሱን ጥቅምና ሉዓላዊነት እንዲሁም ዳር ድንበር ለማስከበር የሚያስችል አቋምና አቅም እንዳለው ግን የግብጽ መንግስት እምነቱ እንደሆነ ነው የገለጹት እኒሁ ምንጮች። አልቡርሃንና አብይ ናይሮቢ ላይ በነበራቸው ውይይት አሁን የገጠማቸውን ውጥረት በሰላማዊ መንገድ ለማርገብ ይስማሙ እንጂ ለረጅም ዓመት የሚወዛገቡበትን የፈሽቃና ሌሎች የድንበር እንቅፋቶችን ግን በዝርዝር አልተነጋገሩባቸውም። አንድ ያህያ ከድዋኒ የተባሉ ግብፃዊ የወታደራዊ ኤክስፐርትና በግብጽ ፓርላማ የደህንነትና ሰላም ቋሚ ኮሚቴ ለአሸርቀላውሶት ጋዜጣ እንደተናገሩት ከሆነ ግብጽ የሱዳንን የደህንነትና የሰላም ፋይሎች ትኩረት ሰጥታ ባንክሮት የምትከታተለው ጉዳይ ነው ብለዋል። የሱዳን ደህንነት መዛባትና የሰላም እጦት በቀጥታም ሆነ በተዘዋዋሪ በግብጽ ደህንነት ላይ ተጽዕኖ ያሳድራል ብለዋል የፓርላማው አባል። ስለሆነም ይላሉ ያህያ ከድዋኒ፣ ስለሆነም ሰላሙ የተረጋገጠ ጎረቤት እንዲኖራት ግብጽ ያለምንም ጣልቃ ገብነት አትኩራ ትሰራለች ብለዋል። ግብጽ የኢትዮ ሱዳንን የድንበር ግጭት ትኩረት ሰጥታ እንድትከታተለው ይገፋፋት፣ በዚህ ሳቢያ የህዳሴው ግድብ ድርድርም ይጓተታል የሚል ስጋት ስለሚያድርባት ነውም ሲሉ አክለዋል። የህዳሴ ግድብ በግብጽ ዓይን ሲታይ በግብጽ ህልውና ላይ የመጣ ነው። ስለሆነም አንድ የሆነ ስምምነት ላይ እንድንደርስ ድርድሩ እንዲጀምር እንፈልጋለን ብለዋል። በአሁኑ ሰዓት አጠቃላይ የግንባታው ደረጃ 88% የደረሰው የኢትዮጵያ ህዳሴ ግድብ ከ2011 ጀምሮ እየተገነባ ሲሆን በ2023 ይጠናቀቃል ተብሎም ይጠበቃል። በህዳሴው ግድብ ሳቢያ ግብጽ ከኢትዮጵያ ጋር በምታደርገው ትግል ሱዳን ከጎኗ እንደተሰለፈም ይታወሳል። ከኢትዮ ሱዳን ወቅታዊ የድንበር ውዝግብ ጋር በተያያዘ ሁለቱ ሀገሮች ናይሮቢ ላይ የደረሱት የተባለውን መግባባት አስመልክተው የቀድሞው የግብጽ የውጭ ጉዳይ ሚኒስትር አምባሳደር መሐመድ አልዓራቢ በሰጡት መግለጫ ስምምነቱ ጊዜያዊ ነው፣ ሱዳንም ኢትዮጵያም በውስጥ ችግር እየታመሱ ያሉ ሀገሮች ስለሆኑ ያለባቸውን ጫና ለመቀነስ ነው ሲሉም አጣጥለውታል። ከሱዳን አንጻር ኢትዮጵያ እየወሰደችው ያለው እርምጃ ስልታዊና ጊዜያዊ ነው። የኢትዮጵያ አቋም ነገሮችን ከቀጣናዊ፣ ዓለም አቀፋዊና አህጉራዊ አንጻር የመመልከት ብልጠት የተሞላበት አካሄድ ነው እያራመደች ያለችው ሲሉ አልዓራቢ ገልጸዋል። ሱዳን ውስጥ በሲቪል መንግስትና በወታደራዊ መንግስት መካከል ያለውን ልዩነት ለማጥበብ ወደ ሱዳን የተጓዘውን የግብጽ የልዑካን ቡድን የመሩት አምባሳደር መሐመድ አልዓራቢ እንደነበሩም ይታወሳል። የአልቡርሃን የኢትዮጵያ ጉብኝት በሁለቱ ሀገሮች መካከል የተፈጠረውን ውስብስብ የደህንነት ችግሮች መፍታት አልቻለም መባሉስ ምንን ያመላክታል? ሱዳን ትሪቢዩን በ October 22 2022 እትሙ ላይ እንደገለጸው ኢትዮ ሱዳን ሁለትዮሽ ጉዳዮች በበርካታ ፈተናዎች የታጠረ ቢሆንም በሁለቱ ሀገሮች መካከል የተፈጠሩት የደህንነትና የጸጥታ ችግሮች ግን እጅግ ውስብስብ ናቸው። በሁለቱ ሀገሮች መካከል የተፈጠረው የድንበር ችግርና ከትግራይ አማጽያን ጋር በተገናኘ የተፈጠሩት አለመተማመኖች ኢትዮጵያና ሱዳንን ወደ ጦርነት ሊያስገቧቸው ይችሉ ይሆናል የሚል ስጋትም አጭሯል። በአፍሪካ ሰላምና ደህንነት ዙሪያ ለመምከር በተዘጋጀው በባህር ዳር ከተማ ፎረም ላይ የተሳተፉት አልቡርሃን አጠር ያለ ንግግር ማድረጋቸውም ይታወሳል። እናም ከዚህ ከአልቡርሃን ንግግር በኋላ አብይ አህመድና አልቡርሃን 2 ሰዓት የፈጀ የሁለትዮሽ ንግግር ማድረጋቸው ግብጾችን አብግኗቸዋል። ምንጮች ለሱዳን ትሪቢዩን እንዳሳወቁት ከሆነ 2 ሰዓት በፈጀው በዚህ ውይይት ላይ በውስብስብነቱ የሚታወቀው የደህንነትና የጸጥታ ጉዳዮችም ተነስተው እንደነበረ ተገልጿል። ሱዳን ለትግራይ አማጽያን ድጋፍ ያደርጋል በተባለው ጉዳይ ላይ አብይ አህመድ አንስተውት የነበረ ቢሆንም አልቡርሃን ግን በድጋሜ ሽምጥጥ አድርገው ክደውታል። በአፍሪካ ቀንድ ጉዳዮች expert የሆነው አብዱል ሙናይም አቡ ኢድሪስ እንደተናገሩት ከሆነ ደግሞ የአልቡርሃን ጉብኝት ሲጀምርም ሲጨርስም በደህንነትና ጸጥታ ጉዳዮች ላይ ያተኮረ ለመሆናቸው ምልክቶች አሉ ይላሉ። የሱዳን የደህንነት ቡድን አባላት ከኢትዮጵያ የደህንነት ቡድን አባላት ጋር ውይይት የጀመሩት ከአልቡርሃን ጉብኝት በፊት እንደነበረም ተወስቷል። የሚገርመው ይላሉ አቡ ኢድሪስ፣ የሚገርመው ይህ የሱዳን የደህንነት አባላት አልቡርሃን ከሄዱም በኋላ አዲስ አበባ ውስጥ መቆየታቸውን ገልጸዋል። የኢትዮጵያ መንግስት በትግራይ አማጽያን ላይ እርምጃ መውሰድ ከመጀመሩ በፊትና አሁን እየተመዘገበ ያለው ድል ከመምጣቱ በፊትም ሁለቱ ሀገሮች እየተመካከሩ እንደነበረ ገልጸዋል። የድንበር ውዝግቡ እጅግ አደገኛ ቢሆንም በአሁኑ የአልቡርሃን ጉብኝት ከድንበር ጋር በተያያዘም ከፍተኛ ባለስልጣናት የሆኑ ሱዳናውያን አለመካተታቸውም ታውቋል። እናም ዋናው ትኩረት የተሰጠው ከአማጽያን ጋር የተያያዘው የደህንነት ጉዳዮች እንጂ የድንበር እንዳልሆነ መረዳት ይቻላል ይላሉ። የትግራይ ተዋጊዎች መሳሪያ የሚያገኙት ከሱዳን ወይም በሱዳን ምድር አማካኝነት ነው ሲል የኢትዮጵያ መንግስት በተደጋጋሚ ሱዳንን እንደሚከስ ይታወቃል። ይህንን አጋጣሚ ግብጾች እንደ መልካም በመጠቀም በኢትዮጵያና በሱዳን መካከል ያለውን ወዳጅነት ለማበላሸትም በከፍተኛ ሁኔታ እየሰሩበት መሆኑ ይታወቃል። ከደህንነት ጉዳዮችም ጋር በተያያዘ ቢሆን የሁለቱ ሀገር ባለስልጣናት ቃል ከመግባት ከውይይትና ከንግግር የዘለለ የረባ ተጨባጭ ነገር አልታየም ያለው ጋዜጠኛ አንዋር ኢብራሂም ነበር። የኢትዮጵያ ህዳሴ ግድብና ሌሎች የድንበር ፋይሎች ዋና ጉዳዮች ቢሆንም ለእነዚህ ትኩረት አለመሰጠቱ በራሱ የሚያሳየው ከህዳሴው ግድብና ከድንበር ውዝግቡ የባሰ የሚያሳስባቸው የደህንነት ጉዳይ ብቻ እንደሆነ ማወቅ አይከብድም። አሁን ባለው ተጨባጭ ሁኔታ የአልቡርሃን ወደ ባህር ዳር የመምጣት ነገር ውጤት አስገኝቷል ብሎ ለመናገር ጊዜው ገና ነው። ምናልባትም የኢትዮጵያ የደህንነት ቡድን ወደ ካርቱም ተጉዞ ተጨማሪ ንግግሮችን ካደረገ በኋላና ሌሎች እርምጃዎች ከተወሰዱ በኋላ መናገር ወይም መተንበይ ይቻል ይሆናል። በእርግጥ የአልቡርሃን ጉብኝት ዓይን ከፋች ሆኗል። ከባድ መስሎ ይታይ የነበረ ነገር ሁሉ ቀላል እንደሆነ ታውቋል። እናም ከዚህ በኋላ ሌሎች ጉብኝቶችንም ማሳካት ይቻላል። አልቡርሃን በሰጡት መግለጫ ከኢትዮጵያ ህዳሴ ግድብ ጋር የገጠሙንን አለመግባባቶች በውይይት እንፈታቸዋለን ማለታቸውን በራሱ እንደ በጎ ነገር የታየ ሲሆን በኢትዮጵያና ሱዳን መካከል መቀራረቦች እየመጡ መሆኑን ያሳየ ነው። ከዚህ በተጨማሪ በግብጾች በኩል የፈጠረው አንድምታ ደግሞ ሁለቱ ሀገሮች ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሁለትዮሽ ንግግር ሊያደርጉ ነው የሚል ስጋት እንዲያድርባቸውም አድርጓል። የአልቡርሃን አስቸጋሪው የኢትዮጵያ ጉዞ። የአልቡርሃን የኢትዮጵያ ጉዞ ለጣና ፎረም ብቻ ነው ብሎ የሚያስብ ሰው ካለ እጅጉን ተሳስቷል። ዓላማውም ከዛም ያለፈ እንደሆነ ሊሰመርበት ይገባል ይላሉ ፖለቲከኞች። አልቡርሃንና አብይ በቀላሉ እንዳይገናኙ አቀበት ሆነው የቆዩ በርካታ ምክንያቶች አሉ። ታዲያ አልቡርሃን ለእነዚህ ሁሉ ብዙም ሳይጨነቁ ወደ ኢትዮጵያ የመሄዳቸው ጉዳይ በሁለቱ ሀገሮች መካከል ያለው ግንኙነት እየተሻሻለ መምጣቱንም ያሳያል። ከእነዚህ አቀበቶች መካከል አንደኛ የድንበር ውዝግቡና ሱዳን አልፈሽቃን በኃይል የማስመለሱ ጉዳይ፣ ሁለተኛ የኢትዮጵያ ህዳሴ ግድብ ውዝግብ፣ ሶስተኛ የትግራይ አማጽያን ጉዳይና ከሱዳን ጋር ያላቸው ግንኙነት፣ አራተኛ የግብጽ ጫናና ሌሎችም ናቸው። ሆኖም ግን እነዚህን ሁሉ ወደ ጎን በመተው ወደ ኢትዮጵያ ያደረጉት ጉዞ በሁለቱ መካከል የነበረውን ሸካራ ግንኙነት በተወሰነ ደረጃም ቢሆን አለዝቦ እንዳለሰለሰው አይካድም። ሱዳን የትግራይ አማጺ ቡድን በግዛቴ እንዲንቀሳቀስ አልፈቀድኩም ማለቱ ለመቀራረብ ፍላጎት አድሮበት ይሆን? የሱዳን መንግስት ከኢትዮጵያ ጋር የሚያዋስነውን ድንበሩን ጉዳይ በተመለከተ ዓለም አቀፍ እውቅና ባለው እንደ አውሮፓውያን አቆጣጠር በ1902 ላይ እንደጸናው ነኝ ሲል በደህንነት ሚኒስትሩ ብርጋዴር ጀነራል አህመድ ኢብራሂም ሙፈደል አማካኝነት ለኢትዮጵያ አቻቸው ማረጋገጣቸው የሱዳንን አቋም እንድንጠራጠረው አድርጎናል። በሱዳን ምድር ምንም አይነት የህወሓት ወታደራዊ እንቅስቃሴ የለም ያሉት ሚኒስትሩ የሱዳን ብሔራዊ ጥቅም ከጎረቤቶቹ ጋር እጅጉን የተቆራኘ ነው ማለታቸው ደግሞ ፈገግ ከማድረጉም በላይ ጸጸት ወይስ ዓይን ያወጣ ውሸት እንድንል አስገድዶናል። ድንበር ተሻጋሪ ወንጀሎችን፣ የሽብር እንቅስቃሴዎችንም በጋራ ሆኖ ለመመከት የሁለቱ ደህንነት ቡድን አባላት በጋራ መስራት እንደሚኖርባቸውም አሳስበዋል። ይህ በእንዲህ እንዳለም በህዳሴው ግድብ ዙሪያ የተካሄደው የባህር ዳሩ ጉባኤ ፋይዳ ቢስ ነው መባሉስ ለምን ይሆን? አሱዳኒ በ October 20 2022 እትሙ እንደጻፈው አልቡርሃንና አብይ በባህር ዳር በኢትዮጵያ ህዳሴ ግድብ ዙሪያ ያደረጉት ውይይት ፋይዳ የለውም፣ ለሚዲያ ፍጆታነት የሚውል መግለጫ ከመስጠት የዘለለ ከዓመት በላይ የተስተጓጎለው ድርድር የሚጀምርበትን ሁኔታ እንኳን ማመቻቸት ያልቻለ ሲሉ በሱዳን የቀድሞ ተደራዳሪና የዓለም አቀፍ ሕግ ምሁር የሆኑት ዶክተር አህመድን ሙፍቲ ተናግረዋል። ከኢትዮጵያ ህዳሴ ግድብ አሞላልና አለቃቀቅ ጋር በተያያዘ በውጥረት ላይ የተሞላውን አለመግባባት እንኳን ማርገብ አልቻሉም ብለዋል። በኢትዮጵያ ህዳሴ ግድብ ውጫዊ ገጽታ ጋር በተያያዘ እንኳን መፍትሄ ማምጣት የሚችል ውይይት አልነበረም ሲሉም አጣጥለውታል። ኢትዮጵያ እየወሰደቻቸው ያሉትን የተናጠል እርምጃዎች በተመለከተም እንዲሁ አልቡርሃን ያነሱት ነገር ስለሌለ ጉብኝታቸው ባዶ ነው የሚባለው ለዚሁ ነው ሲሉ ዶክተር አህመድን ሙፍቲ ያክላሉ። በብሉ ናይል ክፍለ ሀገር በበርታና በሐውሳ ጎሳዎች መካከል የተፈጠረው ደም አፋሳሽ ግጭት እንደቀጠለ መሆኑስ ምንን ያሳያል? አልሁራ የቴሌቪዥን ጣቢያ በ October 22 2022 በሐውሳና በሌሎች የሱዳን ጎሳዎች መካከል እየተደረገ ያለው የጎሳ ግጭት አልፎ አልፎ ከጊዜ ወደ ጊዜ እየተባባሰ የመጣ ጉዳይ ሆኗል። ለበርካቶች ህልፈተ ሕይወት ምክንያት እየሆነ ሲሆን ቁስለኞችም እንዲሁ ለቁጥር አዳጋች እየሆኑ ነው። በሺዎች የሚቆጠሩ ሱዳናውያን በዚህ ሳቢያ ቤት ንብረታቸውን ጥለው ተሰደዋል። በየጎዳናውና በድንኳኑ እንዲኖሩ ተገደዋል። በአሁኑ ወቅት በብሉ ናይል ክፍለ ሀገር ከምዕራብ አፍሪካ በመጡት ሐውሳዎችና በበርታ መካከል የተፈጠረው ችግር በዋናነት ምክንያቱ የመሬት ይገባኛል ነውም ተብሏል። በከባድ መሳሪያ መደብደብ ከጀመርን ሳምንት አልፎናል ያሉት ሐውሳዎች ወንጀለኞች ለፍርድ ቀርበው ፍትህ እንዲያገኙም ጠይቀዋል። በብሉ ናይል ክፍለ ሀገር ከሚኖሩ ጎሳዎች መካከል ሐውሳዎች የመጨረሻ ሰፋሪዎች ናቸው። እናም በአሁኑ ሰዓት ከ65,000 በላይ ዜጎች እየተሰደዱ ነው። የሰላም አስከባሪ ቡድን ሱዳንን ከለቀቀ ወዲህ የጎሳ ግጭቶች እየተባባሱ መሆናቸውን ልብ ልንል ይገባል። አልቡርሃን መፈንቅለ መንግስት ካደረጉ ወዲህ ሕግና ስርዓት ጠፍቶ ስርዓት አልበኝነት በመስፈኑ ችግሮችም አብረው እየተወሳሰቡ እንደሆነ ምሁራን እየተናገሩ ነው። የሐውሳ መሪ ለጋዜጠኞች በሰጡት መግለጫ እኛ የጠየቅነው ባለንበት መሬት ላይ የራሳችንን መስተዳደር ይኑረን ያልነው፣ በርታዎች ግን ጦር መዘዙብን ብለዋል። የበርታ ጎሳ በቤኒሻንጉል ክልልም አብላጫ ቁጥር ያለው ሲሆን በብሉ ናይልም እንዲሁ አብላጫዎች ናቸው። የበርታ ጎሳ በቤኒሻንጉል ክልልም ሆነ በሱዳኑ ብሉ ናይል ውላየት ኒል አዝረቅ ባለ ሀገሮች ነባር ነዋሪዎች ናቸው። የሐውሳ ጎሳ ደግሞ ነባርነታቸው ከምዕራብ አፍሪካ የመጡ ሲሆን ሱዳን ውስጥ የሚኖሩት 952 ሺህ ይገመታሉ። በመላው ዓለም የተበታተኑ ሲቆጠሩ ደግሞ 53 ሚሊዮን እንደሚደርሱ ምሁራኖች ይናገራሉ። ሐውሳዎች ሙሉ ለሙሉ ሙስሊሞች ሲሆኑ በ18 የተለያዩ ሀገሮች ተበታትነው የሚኖሩ ጎሳዎች ናቸው። ትልቁ የሐውሳ ቁጥር የሚገኘው ናይጄሪያ ውስጥ ሲሆን እስከ 37 ሚሊዮንም ይደርሳሉ ተብሏል። የሐውሳ ጎሳዎች በግብርና ስራ፣ በአርብቶ አደርነት፣ ማዕድኖችን በማውጣትም ይታወቃሉ። የግብጽ የውጭ ጉዳይ ሚኒስትር ለሱዳን አቻቸው መልእክት የመላካቸው ነገርስ ምን ማለት ይሆን? አልኢንቲባህያ በ October 23 2022 ላይ በግብጽ የውጭ ጉዳይ ሚኒስትር ረዳት ሚኒስትር የሆኑት አምባሳደር ሃኒ ሰላህ ወደ ካርቱም ተጉዘው ከሱዳን የውጭ ጉዳይ ሚኒስትርና ከሌሎች ጋር የተገናኙ ሲሆን ከግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ የተጻፈውንም ደብዳቤ አድርሰዋል። በሁለትዮሽ ግንኙነት ዙሪያና አጠቃላይ ቀጣናዊ ጉዳዮች ከሱዳን ጋር መመካከር እንደሚፈልጉም ገልጸዋል። ሱዳን ያለበትን አሁናዊ ውስብስብ ችግር ለመፍታት የግብጽ መንግስት ከሱዳን ጎን ይቆማል ይበሉ እንጂ ይህ የልዑካን ቡድን ሱዳን ከደረሰ በኋላ ወደ ካርቱም ወደ ካይሮ እንደተመለሰ ይህ የጎሳ ግጭት መፈጠሩ በራሱ አንድ ጥያቄ እንዲነሳ አድርጓል። ለ4 ዓመት ያህል ተቋርጦ የነበረው የግብጽ ሱዳን የየብስ ግንኙነት ጉባኤ በዚህ በያዝነው ወር 20ና 21 ተካሂዷል። ታዲያ በዚህ ጉባኤ ለመካፈል የመጡት አምባሳደር ሃኒም መልእክታቸውንም አድርሰዋል። ከጥቂት ቀናት በኋላም የውጭ ጉዳይ ሚኒስትሮች የሚሳተፉበት ጉባኤ ካርቱም ላይ ይሰናዳልም ተብሏል። በዚህ ጉባኤ ላይ ምን እንደሚመክሩ የምንመለከተው ይሆናል። የሱዳኑ የኡማ ፓርቲ ወደ ግብጽ የተጓዘውስ ለምን ይሆን? አልቡርሃን ወደ ኢትዮጵያ ሄደው ከተመለሱ በኋላ መሆኑስ ምን አስበው ነው? የሱዳኑ የነጻነትና የለውጥ ፓርቲ ሱዳን ውስጥ የተፈጠረውን ፖለቲካዊ ውጥረት ለማርገብ ደፋ ቀና እያለ ባለበት በአሁኑ ወቅትና አልቡርሃን በጣና ፎረም ለመካፈል ኢትዮጵያ ደርሰው በተመለሱ ማግስት የግብጽ መንግስት ለሁለትዮሽ ትብብር በሚል ለኡማ ፓርቲና ለአልአንሳር ድርጅት ጥሪ ማቅረባቸውና ከፍተኛ ኃላፊዎችም ወደ ካይሮ የመጓዛቸው ነገር እጅግ አነጋጋሪ የሆነ ነው። የኡማ ፓርቲ በበኩሉ የኛ ወደ ካይሮ የመጓዝ ነገር የሚያስደንቅ መሆኑ አስደንቆናል። እኛ እኮ ከዚህ ስለ ፓርቲያችን ገለጻ ለመስጠት የበርካታ ኤምባሲ ጽሕፈት ቤቶችን በይፋ ስናንኳኳ ነበረ። በርካቶችም ሀገራቸውን እንድንጎበኝላቸው ጋብዘውናል ሲሉም ቀለል አድርገውታል። የኛ የሥራ አስፈጻሚም ሰሞኑን አሜሪካን እየጎበኙ ነው፣ ከአሜሪካ ባለስልጣናትም ጋር ውይይት ያደርጋል ሲሉም አብራርተዋል። ኡማዎች የኡማ ፓርቲ ይህን የማስተባበያ መግለጫ ይስጥ እንጂ የግብጽ መንግስት የመጨረሻ ዓላማ ግን በሱዳን የውስጥ ጉዳዮች እንደ ልቡ ገብቶ እንደ ልቡ የሚፈተፍትበትን አጋጣሚና እድል መፍጠር መሆኑን ግን ልናውቅ ይገባል። የግብጽ መግለጫ ግን ሁሌም ቢሆን ለሱዳን ብሔራዊ ጥቅም የቆመ ይመስላል፣ ለሲቪል መንግስት መመስረት ጽኑ አቋም ያለው ይመስላል ይላሉ። የኡማ ፓርቲ የግብጽ ጉዞ አነጋጋሪ ለመሆኑ የፓርቲው አባል አብዱል ሙጠሊብ አጥያ የሰጡትን መግለጫ መመልከት በቂ ነው። ጉዞው ድንገት ነው የመጣ ነው፣ እኛም ተገርመናል። በሱዳን የውስጥ ፖለቲካዊ ጉዳዮች የግብጽ እጅ ረጅም እንደሆነም እናውቃለን ብለዋል። የግብጽ መንግስት እንደተናገረው የዛሬው ጉብኝት ዓላማ በሁለትዮሽ ጉዳዮች ለመመካከር ነው ብለዋል። ይህንም እኛ አንጠራጠርም፣ ምክንያቱም የኡማ ፓርቲ ጠንካራ ፓርቲ ነው። ሆኖም ጊዜው አሁን እንዲሆን መደረጉ ሴራ አለበት እንድንልም አድርጎናል። ሁሉም የሱዳን ጎረቤቶች የየራሳቸውን ጥቅም ሱዳን ውስጥ ለማስከበር ደፋ ቀና እያሉ ባሉበት በአሁኑ ሰዓት የኡማ ፓርቲ ወደ ካይሮ የመሳፈር ነገር በጎ ትርጉም ሊሰጠው አይችልም። ስለዚህ የኡማ ፓርቲ ወደ ካይሮ የመጓዝ ነገር ሱዳን ውስጥ አጠቃላይ የሆነ ሀገራዊ ውይይት በማድረግ የሲቪል መንግስት ለመመስረት በሚደረገው እንቅስቃሴ ላይ እንዳያጠለሽበት ያሰጋል ይላሉ። የግብጽ የደህንነት መስሪያ ቤት የልዑካን ቡድን ካርቱም የመግባቱስ ነገር ምን ትርጉም ይሰጠው ይሆን? የሱዳን ሉዓላዊ ምክር ቤት ፕሬዝዳንት ጀነራል አብዱልፈታህ አልቡርሃን ወደ ኢትዮጵያ ተጉዘው ከአብይ አህመድ ጋር ጎን ለጎን ተቀምጠው በጣና ፎረም የመካፈላቸው ነገር ግብፅን ረብሿታል። በዚህ ተበሳጭተው እንቅልፍ ያጡት የግብጽ የደህንነት መስሪያ ቤት ኃላፊ አባስ ካሚልም የልዑካን ቡድናቸውን አዋቅረው ካርቱም ገብተዋል። ካይሮን እንቅልፍ የነሳው የአልቡርሃን እንቅስቃሴ የሚያመላክተው ነገር ቢኖር አልቡርሃን ከካይሮ ጋር የአይጥና ድመት ድብብቆሽ ጨዋታ መጀመራቸውን ነው። ግብፅም በአልቡርሃን ተስፋ የቆረጠች ይመስላል። እናም አልቡርሃንን የሚቃወም ጄሽ ስሙድ ወይም አይበገሬ ጦር የተሰኘ ኃይል በግብጽ ምድር እየሰለጠነ መሆኑም እየተነገረ ነው። የኡማ ፓርቲ ድንገተኛ የካይሮ ጉዞም ግብጽ አልቡርሃንን ለማስፈራራት ከምትጠቀምባቸው ካርዶች አንዱ መሆኑ ነው። ግብጽ ማስተላለፍ የፈለገችው መልእክት ይሄው፣ እኛ ወታደራዊ ክንፍም ሲቪልም በእጃችን ነው፣ እናም በፈለግነው ጊዜ ከስልጣን እናነሳሃለን የሚል መልእክት ለአልቡርሃን ለማስተላለፍ ነው ሲሉ ተንታኞች እየገለጹ ነው። ከዚህ በፊት በነበረን መረጃ መሰረት ይህ ጄሽ ሱሙድ የተሰኘው ወታደራዊ እንቅስቃሴ ተዘጋጅቶ የነበረው ለካይሮ አልታዘዝም ለሚሉት ለሐሚደት እንጂ ለአልቡርሃን አልነበረም። ጀነራል አልቡርሃን ተራ ወታደራዊ መሪ ብቻ ሳይሆኑ ነገሮችንም ቀድሞ የመረዳት አቅም ያላቸው ሰው መሆናቸውን ያስመሰከሩት የካይሮ አቋም በዚህ መልኩ ሊቀየር ይችላል ብለው በመገመት ጁባ ላይ በነበረው የሰላም ስምምነት ሐሚደቲ በግብጽ ድንበር መራዊ አካባቢ ወታደራዊ ስልጠና እንዲያደርጉበት ስለተፈቀደ ከግብጽ ሊመጣ የሚችለውን እዛው በዛው እንዲመታ አደረጉት ማለት ነው። ስለዚህ ለግብጽ ማስፈራሪያ አልቡርሃን ጆሮ የላቸውም። እናም ወደ ኢትዮጵያ ተጉዘው ከአብይ አህመድ ጋር ተጨባብጠው የመከሩትም ለዚሁ ነው ይላሉ ተንታኞቹ። የሐሚደቲ ጦር ፈጥኖ ደራሽ የግብጽ ወታደራዊ የጦር ሰፈር ባለበት በቅርብ ርቀት በመረዊ አካባቢ እንዲንቀሳቀስ የመፈቀዱ ነገር ግብጾች በአልቡርሃን ላይ ጥርሳቸውን እንዲነክሱባቸው አድርጓቸዋል። የደቡብ ሱዳንን ነዳጅ በጅቡቲ አማካኝነት የመላኩ ሐሳብ ተጨባጭ ወይስ የጫና ካርድ? ሐሳቡ ከማን የመጣ ነው ብለን እንድንጠይቅም አድርጎናል። በሱዳን ምድር ለቀረበው የነዳጅ ማስተላለፊያ ቱቦ የሱዳን መንግስት ዋጋ ጨምሮብኛል በሚል ሰበብ የደቡብ ሱዳን መንግስት ፊቴን በኢትዮጵያ በኩል ወደ ጅቡቲ ላዞር ነው ማለቱን የኬንያው ሞኒተር ጋዜጣ መግለጹ ይታወሳል። ታዲያ ይህ ውሳኔ ሊተገበር የሚችል ወይስ በሱዳን ላይ ጫና ለማሳረፍ የተሄደበት አዲስ ጫና የመፍጠሪያ መንገድ ሲል ይጠይቃል ይሄው አልዮም ታሊ ጋዜጣ። ለዚህ ጥያቄ የተለያዩ ምላሾች ከተለያዩ ባለሙያዎች የተገኙ ሲሆን በሚከተለው መልኩም ይቀርባሉ። ደቡብ እርምጃ በሱዳን ላይ ጫና ለማሳረፍ ሲሉ የምጣኔ ሀብት ባለሙያዎች ይገልጻሉ። ሐሳቡ እንደ ሐሳብ ደቡብ ሱዳን ሊያነሳው የሚችል ሐሳብ ቢሆንም መተግበሩ ግን እጅግ ከባድ ነው ያሉም አይጠፉም። ሐሳቡ የኢትዮጵያ ፍላጎትና ዓላማም አለበት፣ ኢትዮጵያም ተጠቃሚ የመሆን ፍላጎት አላት ያሉም ተንታኞች አሉ። በሱዳን ላይ የሚያሳድረው ተጽዕኖ እንደሌለ ግን ባለሙያዎችም እየተናገሩ ነው። ኢትዮጵያና ደቡብ ሱዳን ምንና ምን ናቸው? ኢትዮጵያና ደቡብ ሱዳን በድንበር የሚገናኙ የጋራ ሕዝቦች ያሏቸው የቆየ ግንኙነትም ያላቸው ሀገሮች ናቸው። ደቡብ ሱዳን ከጅቡቲ ጋር የራሱን ወደብ ገዝቶ ለማልማት ከተስማሙ ወዲህ ከኢትዮጵያ ጋርም የተደረሰው ስምምነትም ከዛ ወዲህ የመጣ ነው። ሱዳን ከነዳጅ መተላለፊያ ቱቦዎች የሚያስከፍለው ገንዘብ ለሱዳን ይጠቅም ነበረ። በእርግጥም ደቡብ ሱዳን አምርሮ ሐሳቡን የሚተገበረው ከሆነ በሱዳን ላይ ተጽዕኖ መፍጠሩ አይቀርም ያሉት ደግሞ ሱዳናዊው የምጣኔ ሀብት ባለሙያ ሀይተም ሙሐመድ ፈትሒ ናቸው። በምንም መስፈርት ለደቡብ ሱዳን የሚቀርበውና የሚያዋጣው ከሱዳን ጋር ተግባብቶ በፖርት ሱዳን በኩል መላክ እንጂ ሌሎች አማራጮች አክሳሪ ናቸው። ስለሆነም ወደ ሱዳን የመመለሱ ነገር ጥያቄ ውስጥ የሚገባ አይደለም ይላሉ። ደቡብ ሱዳን በቀን 135,000 በርሜል ነዳጅ ያመርታል። በእርግጥም ሱዳንም ተጠቃሚ ነበረ። በሱዳንና ደቡብ ሱዳን መካከል አለመግባባት ወይም ቁርሾ በተፈጠረ ቁጥር እንዲህ አይነት ጫና የመፍጠሪያ ንትርኮች ሊኖሩ ይችላሉ። ሆኖም ግን በተቀየሙ ቁጥር ቱቦዎችን ነቃቅሎ ወደ ሌላ እሄዳለሁ የሚለው ሐሳብ አዋጭ አይደለም። ደቡብ ሱዳንም ቢሆን ይህን ለማድረግ የሚያስችል የኢኮኖሚ አቅም የለውም ይላሉ የኢኮኖሚ ተንታኞች። በእርግጥ ክፍያ ጋር በተያያዘ ክፍያው በውል በ2013 እንደነበረ እንዲቀጥል የደቡብ ሱዳን ፍላጎት ገልጿል። ይህ ግን ፈጽሞ ተቀባይነት የሌለው ሐሳብ ነው። ከዚህ በፊት የነበረው ክፍያም በአንድ በርሜል $13 ብቻ እንደነበረ ገልጸዋል። ኬንያም ብትሆን ደቡብ ሱዳኖች የእነሱን ወደብ እንዲጠቀሙላቸው ሲያግባቡ ነበር። ሆኖም ግን ስላልተሳካላቸው ነው ጋዜጦቻቸው በዚህ መንገድ እያጮሁት የሚገኙት። የሆነ ሆኖ የኢትዮ ሱዳን ወዳጅነት ምንም እንኳን በፈተናዎች የታጠረ ቢሆንም በህዝብ ለህዝብ ግንኙነትና በጠንካራ ዲፕሎማሲ እየተጠናከረና ወደ ተፈጥሯዊ ጎዳናው መንጎዱ አይቀርም። ያኔ የግብጽ ድካም ከንቱ ይሆናል። መልካም።
የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ጥቅምት 16 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርስ የነበረው የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ በቀጣይ ደግሞ በሌሎች ርዕሰ ጉዳዮች እስከምንገናኝ ድረስ እኔ ሀያት ከማል ፕሮግራሙን እየመራው፣ ኡመር መኮንን ደግሞ ዳሰሳውን ወደ እናንተ እያደረሰ አብረናችሁ ቆይታ አድርገን ነበር። በቴክኒኩ ደግሞ አለኸኝ ቢተው ተተክቶ እያስተናገደን ቆይታ አድርጓል። ሌሎች የአዋሽ 90.7 ኤፍኤም ፕሮግራሞች አሁንም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።